ካኖናስ የሚዲያ አገልግሎት ነው። በዛሬው ዝግጅቴ የአብያተ ክርስቲያናት ኅብረት የቴዎሎጂ ኮሚሽንና የ mission አገልግሎት ዳይሬክተር የሆኑትን መጋቢ ደረጄን ይዤላችሁ ቀርቤያለሁኝ። መጋቢ ደረጄ በአብያተ ክርስቲያናት ኅብረት ቆየት ያለ የአገልግሎት ልምድ አላቸው። ስለዚህ ለአብያተ ክርስቲያናት ኅብረት በጣም ቅርብና ቁልፍ ሰው ናቸው። የአብያተ ክርስቲያናት ኅብረትን የሚመለከቱ አንዳንድ ጥያቄዎችን እያነሳን እንወያያለን። መጋቢ ደረጄ እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
ከአንተ አገልግሎት ልጀምርና በቴዎሎጂ ኮሚሽንና mission department ላይ ታገለግላለህ። ምንድን ነው የአገልግሎቱ ዋና ስራና ዋና ባህሪ? እንደው ትንሽ ለተመልካቾቻችን ግንዛቤ ማስጨበጫ ብትሰጠን።
እሺ፣ አመሰግናለሁ ስለ አገኘሁት እድል ጆንሰን። ያው ከአንተ ጋራ ብዙ በቅርበት የወንጌላውያን ማህበረሰብን የምናገለግልበት፣ ሀሳብ የምንለዋወጥበት የግል መድረኮች እንዳሉን ይታወቃል። አሁን ደግሞ በዚህ ሚዲያ የወንጌላውያን አብያተ ክርስቲያናት ህብረት በተለይ በ theology ና mission ዘርፉ ላይ ስለሚያገለግለው ለማብራራት እድል ስለሰጠኸኝ በድጋሚ አመሰግናለሁኝ። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት የ theology ና mission department ን ሲያቋቁም በሌሎች ቤተ እምነቶች መንፈሳዊ ዘርፍ በመባል የሚታወቀው የአገልግሎት ክፍል ነው። በወንጌላውያን አብያተ ክርስቲያናት የሚያገለግለው አገልግሎት ማለት ነው። ሁለት ትልልቅ ክንፎች አሉት። እንደ ስሙ theology ና mission የሚል ነገር ይንጸባረቃል። Theological የሆነ ወይም ስነ መለኮታዊ ክንፉ ከአስተምህሮ ጋራ፣ ከልምምዶች ጋራ፣ መጽሐፍ ቅዱሳዊ የሆኑ doctrinal የሆኑ matters ን ወይም ደግሞ ሀሳቦችን የምናይበት ክፍል ነው የሚሆነው ማለት ነው። እና በዚህ ክፍል ላይ በህብረቱ የቴዎሎጂ ኮሚሽን የሚባል ራሱ የተማሩ ከተለያዩ የስነ መለኮት ተቋማት የተውጣጡ አገልጋዮች አጠቃላይ በኢትዮጵያ ቤተ ክርስቲያን ውስጥ የሚንጸባረቁ መንፈሳዊ ገጽታዎችን የሚያዩበት መድረክም ይኖረዋል ማለት ነው። ሁለተኛው ክንፍ ደግሞ የ mission የሚለው ወይም ደግሞ ተልእኮ ላይ ያተኮረው፣ ተልእኳችን የአቅም ግንባታ ሊሆን ይችላል፣ የወንጌል ስርጭቶችን ሊሆን ይችላል፣ በቤተ ክርስቲያን ተከላ ዙሪያ ሊሆን ይችላል፣ ወይም ደግሞ በተለይ ደግሞ ለወንጌል ተልእኮ ምቹ መደላድሎችን ሊፈጥሩ የሚችሉ ጥናቶች ሊኖሩ ይችላሉ፣ ስልቶች ሊኖሩ ይችላሉ። እነሱን በተመለከተ የሚሰራ የአገልግሎት ክፍል ነው። ይህንን ነው እንግዲህ አቀናጅቶ የወንጌላውያን አብያተ ክርስቲያናት ለወንጌላውያኑ ማህበረሰብና ቤተ እምነቶች ministry ዎች የሚያበረክተው ማለት ነው።
ኢትዮጵያ ሚሊኒየም ወዲህ የስህተት ትምህርቶችና ልምምዶች በከፍተኛ ሁኔታ raise እያደረጉ ነው ያሉት፣ እየተስፋፉ ነው ያሉት። ይህንን እንደው ከመግታት አንጻር አብያተ ክርስቲያናት ህብረት ምን እየሰራ ነው? እስካሁን ድረስ እንደው የሄዳችሁበት አካሄድ ውጤታማ አድርጎናል ብላችሁ ታስባላችሁ?
በጣም ጥሩ ሀሳብ ነው ያነሳኸው ጆን። 2000 አካባቢ ላይ በተደረገው ጥናት፣ በአብያተ ክርስቲያናት ነው የተጠናው። የተጠናው ጥናት እንደሚያሳየው ከሆነ ደርግ በወደቀ ማግስት 3% የነበረው የወንጌላውያኑ ቁጥር ወደ 18 ነጥብ ምናምን percent ነው ያደገው። ይሄ በጣም አስገራሚ እድገት ነው። ከ2000 ሚሊኒየም በኋላ ብዙ ግርግሮች፣ እንግዳ ትምህርቶች፣ እንግዳ ወንጌል የሚባል ድምፆችን የሰማንበት፣ አዳዲስ ልምምዶች የተንጸባረቁበት አገልግሎት ትንሽ ቅይጥነቱ የበዛ የጎላ እንቅስቃሴ ታየ እና ከዛ ጋር ተያይዞ የኢትዮጵያ ወንጌላውያን አብያተ ክርስቲያናት አስቸጋሪ ሁኔታዎችን አሳልፏል። በቃ በማህበረሰቡን፣ አብያተ ክርስቲያናትን፣ ቤተ እምነቶችን ከዚህ አደጋ ለመከላከል በየጊዜ ስልጠናዎችን ይሰጥ ነበረ። ጥናቶች ይደረጉ ነበረ። ስነ መለኮት ትምህርት ቤት ውስጥ የሚያገለግሉ አገልጋዮች ሁሉ በዚህ ነገር ላይ በቃ የበኩላቸውን አስተዋጽኦ ለማበረከት ወደ ኢትዮጵያ የሚመጡ አስተምህሮችን በመፈተሽ፣ ልምምዶችን በመፈተሽ፣ በአደባባይ፣ በሚዲያ፣ በኮንፈረንሶች፣ በአውደ ስብሰባዎች ላይ መግለጫዎችን በማውጣት ህዝቡ እንዲጠነቀቅ ጥንቃቄ እንዲደረግ ሲደረግ ቆይቷል። በዛ ብዙ ነገር አትርፈናል። ወንጌላውያን አብያተ ክርስቲያናት በዛ ረገድ ትልቅ አስተዋጽኦ አበርክቷል ብለን እናስባለን። እንደምታውቀውም ለዚህ ግርግር እንደው ምቹ ነገር ፈጥሯል ብለን የምናስበው ከነፃነቱ ማግስት የኢትዮጵያ ቤተክርስቲያን እንደዚህ እያበበች ስትገለጥ እድገቱን የሚመጥን በስነ መለኮት የታነጹ አስተምህሮች፣ መምህራኖች፣ ትምህርት ቤቶች አልነበሩንም እንደምታውቀው። አሁን ተመልከት፣ ቤተ እምነቶች ይብዛም ይነስም በየቤተ እምነቶቻቸው ትምህርት ቤቶች አሏቸው። ስለዚህ የራሳቸውን የ doctrine ንጽህና፣ ያስተምህሮ ንጽህና ለመጠበቅ ርብርብ አደረጉ። አሁን እንደ ቀድሞ አይደለም፣ የተሻለ ነገር አለ።
እንደው በዚሁ ላይ ላንሳና የ32ኛው የመሪዎች የአብያተ ክርስቲያናት ህብረት የመሪዎች ጉባኤ የስህተት ትምህርቶችና ልምምዶችን አንስቶ አውግዞ ነበር። በዛ ጊዜ ነበርክ ይመስለኛል። አንተም ስራው ላይ ነበርክ። አንዳንድ የተወገዙ ትምህርቶች ነበሩ በወቅቱ። እነኛ ትምህርቶች እንደው ምን ያህል ጥናት ተደርጎባቸው ነው የተወገዙት?
በጣም intensive ነበረ። እኔ በእንትኑ በጥናት ውስጥ በአጥኚዎቹ ኮሚቴ ውስጥ አልነበርኩም። ግን በወቅቱ አሁን ባለሁበት የስራ ኃላፊነት ሳይሆን የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት የስራ አመራር ቦርድ አባል ሆኜ አገለግል ነበር። በዛ ጊዜ የቴዎሎጂ ኮሚሽኑ እነዛን ጥናቶች ሲያጠና እንደ ቦርድ ክትትል እናደርግ ነበረ። ያጠኑትን ጥናት አምጥተው እኛ ጋር ሪፖርት ያደርጉ ነበረ። ስጋቶቻቸውን፣ ትችቶቻቸውን፣ ያለውን እድል ሁሉንም እየሰሩ አምጥተው ያቀርቡ ነበርና በቅርበት ነበር የምከታተለው። የሆነ የተወሰነ ግለሰብ ወይም የተወሰነ አካል አይደለም እነኛን ጥናቶች አምጥቶ እንደ አቋም መግለጫ ይያዝባቸው አይደለም። አዎ፣ በዛን ጊዜ እንደ አጋጣሚ ሆኖ የኤገስት principal የነበሩት ዶክተር ደስታ ሌሊሶ ነበሩ። እንደውም ያንን እንትን ጥናቱ ላይ የሚመሩ የነበሩት በርካታ የኢትዮጵያ ወንጌላውያን አብያተ ክርስቲያናት አገልጋዮች እና የስነ መለኮት ምሁራን የተሳተፉበት የመሰረተ ክርስቶስ፣ የህይወት ብርሃን፣ የሙሉ ወንጌል፣ የጉባኤ እግዚአብሔር፣ የገነት ቤተክርስቲያን፣ የቃለ ሕይወት፣ የመካነ ኢየሱስ አገልጋዮች በጣም በርካታ የተውጣጡ አስተማሪዎች እና theologians involve ያደረጉበት ጥናት ነበረ።
ጥናቱ እንደው ትምህርቱ ላይ ብቻ ትኩረት ያደረገ ነው ወይስ የትምህርቱ ባለቤቶች ላይም ትኩረት ያደረገ ነበር?
ሁለቱንም ነው ያካተተ ነበረ።
ሁለቱንም ወደ ውግዘት ተካሂዷል። ያው መግለጫው ውግዘት ትምህርቶችን ግለሰቦችን በስም ጠቅሶ ባያወግዝም ትምህርቶችን እንዳወገዘ አስታውሳለሁ። እኔ በመለኪያ ያለህ መጽሐፍ ላይም ይህንን ጠቅሼ ጥንካሬውን በማንሳት በዚህ መንገድ የቤተ ክርስቲያናት ህብረት መሄድ አለበት፣ የሚበረታታ ነው ብያለሁኝ።
ልክ ነው ልክ ነው፣ ልክ ነው ብለሃል።
ነገር ግን አንዳንድ ቅሬታዎችን እየሰማሁኝ ነው። አንዳንድ ግለሰቦች እኛ ከመወገዛችን በፊት አነጋግሩን እያለን ነበረ፣ ወደ ቤተ ክርስቲያናት ህብረትም ሄደን አናግሩን፣ መልስ እንስጥ ስለ ትምህርታችን እያለን ነበረ የሚል ወቀሳ አቅርበዋል። ሚዲያ ላይም እኔ ሚዲያ ላይም እንደዚህ አይነት ወቀሳ ቀርቧል። እንደው የትምህርቱ ባለቤቶች ለማነጋገር ተሞክሮ ነበር ወይ? ለምሳሌ የቤተ ክርስቲያንን ታሪክ ስንመለከት፣ አሪዮስ የተወገዘበትን ታሪክ ስንመለከት አሪዮስ ፊት ለፊት እንዲቀርብና በትምህርቱ ላይ መልስ እንዲሰጥ ተጠይቆ ነበር። አሪዮስ ግን አቋም ነው የያዘው። እነኚህ ግለሰቦች በተካተቱበት ሁኔታ ነው ወይ ውግዘቱ የተካሄደው? ጥናቶች ከጀርባ ሊጠኑ ይችላሉ፣ ግን ውግዘቱ ሲደረግ ግለሰቦቹ accountability እንዲሰማቸው ምላሽ እንዲሰጡ በትምህርታቸው ላይ እድል ተሰጥቷቸዋል።
በጣም ጥሩ ጥያቄ ነው ያነሳው ጆንሰን። እኔ ያው ይሄ 32ኛው መደበኛ ጉባኤ ረጅም ዓመታትን ያስቆጠረ ነው። እስካሁን ድረስ እንደውም የወንጌላውያን አብያተ ክርስቲያናትን ለኢትዮጵያ ቤተክርስቲያን እንደ ባለውለታ መቆጠር አለበት ብዬ የማስበው ያንን ጥናትና ያንን አቋም መያዙ ነው ብዬ አምናለሁ በበኩሌ። እና እስካሁን ድረስም አልበረደም። አንዳንድ ወገኖችም ያስተምሮ ዝንፈት ሲኖር፣ የልምምድ ችግር ሲፈጠር እሱኑ መዘው አዎ አድርገሃል፣ ሌሎችም ያደርጋሉ።
Quote ያደርጋል። እኔም quote አድርጌ
ግን ባነሳኸው ጥያቄ የዛ አስተምህሮና ልምምድ ባለቤቶችን ጠርታችሁ አናግራችኋል ወይ ምናምን የሚለው ሀሳብ በወቅቱ ምን መሰለ፣ ትምህርቱ import ነው የተደረገው፣ ሀገር በቀል አይደለም። ሀገር በቀል አይደለም ስልህ ምንድን ነው፣ በዛን ዘመን የሚቀነቀኑ እነዛን 32ኛው ላይ የያዝናቸው አቋም መግለጫዎችን የሚመለከታቸው ወገኖች more of ሀገር ውስጥ ከሚገኙት አገልጋዮች ይልቅ ወይ West Africa ላይ ወይ South Africa አካባቢ፣ ደቡባዊ አፍሪካ እና ምዕራባዊ አፍሪካ ላይ በጣም ትኩስ ሆነው የሚቀነቀኑበት season ነው እና እነማን ሄደው እነዛ ጋር link እንደሚያደርጉ ብዙ አይታወቅም ኢትዮጵያ ውስጥ። አሁን እኮ የአትናቴዎስንም ሌላው ትተህ የቅርብ ጊዜው የሉተርን ራሱ የተወገዘበትን ሁኔታ ስትመለከት የሉተር አቋም ነው። ሉተር አንድ ሰው ነው፣ ይታወቃል። ስለዚህ ሉተርን target አድርጎ ወይም ሉተርን ጠርቶ ይሄ አቋምህ ይሄ ትምህርትህ ተብሎ ለመጠየቅ ብዙ አያወዛግብም። አንድ ግለሰብ ስለሆነ ግልጽ ነው። በወቅቱ እነማን የዚህ ልምምድና የዚህ ትምህርት አካል እንደሆኑ ኢትዮጵያ ውስጥ አይታወቅም። ብዙ ናቸው። የቱን ጠርተህ የቱን እንደምትተው እንደውም እኔ በጣም አዎ ያወገዝ ነው።
የእምነት እንቅስቃሴን ነው ያወገዛችሁት።
ያንን የሚያቀነቅኑት እነማን እንደሆኑ really ነቅሰን አውጥተን አይደለም። የሚታወቁ ይኖራሉ፣ ግን አንደርሳቸውም ነበረ። እንዴ አንተንም ይመለከታል እንዴ ያልኩት ሰው አለ። ከዛ በኋላ እንደዚህ ብላችሁ አውግዛችሁን ምናምን ሲለኝ እኔ ያንን ሰው በዛ ውስጥ እንዳካተት ነው አላወቅኩም። ያ ሰው ግን ገብቶታል፣ ደርሶታል፣ መልእክቱ ደርሶታል። እና አብያተ ክርስቲያናት እንዲህ አይነት እንትን ጠርቶ እንትን ሳያደርገን ምናምን አለ። እሱም እዛ ውስጥ እንዳለ እንኳን ያወቅነው አቋሙ ከተንጸባረቀ በኋላ ነው። ትክክለኛ ነጸብራቅም ነው እንድል ያደረገኝ ምንድን ነው? መልእክቱ ሊደርሳቸው የሚገባቸው ማህበረሰቦች ስማቸው ተጠርቶ ቢሆን ኖሮ አሃ እሱን ነው እኔን አይመለከትም ይሉ ነበረ። ግን ትምህርቱን ልምምዱን መሰረት አድርጎ የተንጸባረቀ አቋም ስለነበረ በዛ ወቅት ያንን ይካፈሉ የነበሩ ወገኖች ሁሉ መልእክቱ ደርሷቸዋል።
ትኩረት የነበረው ትምህርቱ ላይ ነው።
አዎ ትምህርቱ ላይ ነው።
ትምህርቱን ማን ነው የሚያስተምረው የሚለው ላይ
ግለሰቦቹን መንቀስ ውስጥ አልገባንም። ብዙ ናቸው፣ ብዙ ናቸው።
እንደው ከዛ በኋላ አልተኬደም ማለት ያ በቂ ነው ብዬ አላስብም። ትምህርትን ብቻ ማውገዝ የትምህርት ባለቤት አለው። ከዛ ትምህርት ጋር ንክኪ ያላቸው ሰዎችም በግልጽ ተሞግተው መወገዝ አለባቸው። ትምህርቱ የኔ ነው ብለው የሚያምኑ ከሆነ ለትምህርታቸው እነሱ መሟገት አለባቸው። ወይም ደግሞ አይ ተሳስተናል ብለው መመለስ መቻል አለባቸው። ትምህርት ላይ የምናደርጋቸው ሙግቶች ትምህርት ላይ ብቻ መቅረት የለባቸውም ብዬ አምናለሁ። ወደ ግለሰቦቹም መሄድ መቻል አለባቸው። ለምሳሌ አንዳንድ ትምህርቶችን ስናነሳ እኮ የትምህርቱ ባለቤት ማን እንደሆነ እኮ ግልጽ ነው፣ ይገባሃል። Unique የሆኑ ትምህርቶችም ነበሩ በዛ በመግለጫው ላይ የተነሱ። ለምሳሌ ኢየሱስ ሰልጥኗል የሚለው የሐዋርያው ዘላለም ጌታቸው ትምህርት ሌላ ሰው አላስተማረው። የዛ ትምህርት ባለቤት ዘላለም ነው። ስለዚህ ከዛ ከውግዘት በኋላም ይሄ ግለሰብ በዚህ ትምህርት ላይ መጠየቅ መቻል አለበት። ትምህርቱ የእሱ ከሆነና የሚያምንበት ከሆነ አቋም ይዞ መከራከር አለበት። አቋም ካልያዘ ደግሞ ትምህርቱ የኔ አይደለም ወይም ተሳስቻለሁ የሚል ከሆነ ይቅርታ መጠየቅ፣ እርማት መውሰድ መቻል አለበት። በዛ ትምህርት ተጠያቂ እንደሆነ ሁሉ ከዛ ትምህርት ደግሞ ሲላቀቅ ነፃ ሲሆን ነፃነቱም እንደዚሁ በአደባባይ ላይ መታወጅና መነገር መቻል አለበት። ዋና ዓላማችን ያው የአብያተ ክርስቲያናት ህብረት ዓላማው ትምህርቶችን ማክሰም፣ የተሳሳቱ ልምምዶችና ትምህርቶችን ማክሰም ነው። በእኔ ምልከታ ከሆነ ጅማሬው ጥሩ ነው። ጥሩ መሰረት ጣይ የሆነ ነገር ተደርጓል በ32ኛው የመሪዎች ጉባኤ። ከዛ በኋላ ግን በትምህርቶቹ ላይ በዛ ጊዜ በተነሱት ትምህርቶች ላይ በትምህርቶቹም ባለቤቶች ላይ በቂ ክትትል ተደርጓል የሚል እምነት የለኝም። ግለሰቦቹንም ለማቅናት ከዛ ከገቡበትም የተሳሳተ ትምህርት ለማውጣት በቂ ክትትል ተደርጓል የሚል አቋም የለኝም። እንደው ከዛ በኋላ እየተደረገ እንዳለ አላቅም። እኔ ተመሳሳይ የውግዘት ጉባኤ እንደተደረገ አላቅም።
ምንድነው እንዳልከው ትምህርቱ የሚመለከታቸው የትምህርቱ ባለቤቶች ነን የሚሉ ወገኖች ቀርበው ይቅርታ የጠየቁ ኋላም ደግሞ የህብረቱ አባል እስከ መሆን ድረስም የደረሱ እንዳሉ እናውቃለን። እኛ እንደ አጋጣሚ ሆኖ ጥናቱ በተደረገበት ሰዓት ኢትዮጵያ ውስጥ ሐዋርያው ዘላለም ያስተማረበት ወቅት ስለነበረ እሱን target አድርጎት ሊሆን ይችላል፣ ጎድቶት ሊሆን ይችላል። ከዛ በኋላ እሱ በተለያየ ሚዲያ ይቅርታ ሲጠይቅ ያዛም ትምህርት ሀሳብ ጽንሰ ሀሳቡ በዛ ላይ የተመሰረተ እንዳልሆነም ሲያብራራ ሰምቼው አውቃለሁኝ። ግን ምንድነው በወቅቱ የአቋም መግለጫ በተያዘበት ሰዓት ምን ያመጣሉ የሚል አይነት አቋም ያላቸውም ደግሞ አገልጋዮች እንደነበሩ ይታወቃል። በሂደት ነው እነሱም ተለሳልሰው ልክ እኮ አይደለንም የሚለው ከብዙ ዓመታት በኋላ የመጣ የአቋም ለውጥ እንጂ በዛ ወቅት በተለይ የአቋም መግለጫው በተላለፈበት ወቅት ላይ defend የማድረግ ነገር፣ ራስን የመከላከል Retaliate የማድረግ በትምህርት ነገር ነው ይንጸባረቅ የነበረው።
እኔ እንደው ግርታ የፈጠረብኝን ነገር ላንሳልህ ፓስተር ደሬ፣ ወደዚህ ሀሳብ ምን እንደጎተተኝ። በቅርብ የእህታችን የሊሊ ኮንሰርት በሚሊኒየም አዳራሽ ተደርጎ ነበር እና በዛ አዳራሽ ላይ መጋቢ ጻድቁ በፕሮግራሙ ላይ እንደውም የዳቦ መቁረስ ስነስርዓት ነበረ እና በዛ ላይ ተገኝተው ነበር እና አብሯቸው ደግሞ ሐዋርያው ዘላለም ጌታቸውም ተገኝቶ ነበር እና ያንን ሳይ ደነገጥኩኝ። እንደውም ለአንተ ደውዬ ነግሬሃለሁ። ምንድን ነው እሱ የዚህ ሚስጥር፣ እኛ የማናውቀው ነገር አለ ወይ ብዬ ጠይቄህ ነበር። ምክንያቱም ግርታ ፈጠረብኝ። መጋቢ ጻድቁ በጠንካራ አቋሙ ነው የምናውቀው። ኢየሱስ ሰጠነ ከሚል ሰው ጋራ ምንም አይነት ህብረት የለንም ሲል በተደጋጋሚ ተሰምቷል። በብዙ መድረክ ላይ፣ እኔም ባለሁበት መድረክ ላይ ሲናገር ሰምቻለሁኝ። የዛ አቋምም ደጋፊ ነኝ። መጋቢ ጻድቁ እንደው ደካማ ሰው ነው፣ በቀላሉ አቋሙን የሚቀይር የሚታለል ሰው ነው ብዬ አላምንም፣ ስለማውቀው ማለት ነው። በግል social media ላይም ሀሳብ አጋርቻለሁኝ። ሐዋርያው ዘላለም ጌታቸው ንስሐ ገብቶ ይቅርታ ጠይቆ ነው ወይስ ውግዘቱ አስቀድሞም ስህተት ስለነበረ ነው በአደባባይ ላይ መጋቢ ጻድቁ ህብረት ሲያደርጉ ያየናቸው የሚል ጥያቄ በ social media ላይ አቀረብኩኝ ማለት ነው። እና ከዛ በኋላ ሐዋርያው ዘላለምንም አግኝቼ አንዳንድ ነገሮች ለመረዳት፣ ውግዘቱ ምን ነበረ፣ በምን ሁኔታ ነው የተወገዝከው የሚለውን ነገር ለመረዳት ሙከራ አደረግኩኝ ማለት ነው። ለዛ ነው ይህን ጥያቄ አሁንም ወደ አንተ forward ያደረግኩት። ምንድን ነው፣ አድናቂ ነኝ የ32ኛው መደበኛ ጉባኤ ውግዘት ትክክልም ነው። የተነሱት ነጥቦች ትክክል ናቸው፣ ምንም ጥያቄ የለኝም። እንዳልከው ግን በዛ በትምህርት ላይ የተወገዙ ግለሰቦች ከዛ ትምህርት ከተመለሱ በኋላ፣ ይቅርታ ከጠየቁ በኋላ ለይቅርታቸው እውቅና መስጠት ያስፈልጋል። ወይም ደግሞ ይቅርታቸውን ፊት ለፊት reject ማድረግ ያስፈልጋል። ይቅርታቸውን መቃወም፣ የሚቀር ነገር አለ፣ በዚህ መንገድ አይደለም፣ ያላስተካከላችሁት ነገር አለ ብሎ በግልጽ ምላሽ መስጠት ያስፈልጋል እና ይሄ ባልተደረገበት ህብረት ማድረግ ግርታ ይፈጥራል።
እንግዲህ ብዙ ሰዎችም ልክ አንተ ደውለህ እንዳናገርከኝ ሁሉ ፓስተር ጻድቁ እንትን ታጠፈ ወይ፣ የአቋም ለውጥ አደረገ ወይ፣ ወይስ እነሱ አድርገው ነው አብሯቸው የምናየው የአደባባዩ እንደዚህ እንደዚህ የሚሉ ጥያቄዎች ይፈጥራሉ ይመጣሉ እኔ ጋም እና ልክ አንተም እንደጠየቅከኝ ማለት ነው። አንድ ነገር መረዳት የሚያስፈልገን ያው በሁለት ከፍለን እንየው። የ32ኛው የህብረቱ የአቋም መግለጫ ሲንጸባረቅ ወይም ደግሞ ሲተዋወቅ እነዚህ የሚመለከታቸው እኔን የሚመለከት አቋም ነው ይሄ፣ ስለዚህ ራሴን ልይ ላስተካክል ወይም ደግሞ በአቋሜ ልጽና ብለው አቋም የያዙትን ወገኖች ስንመለከት በአቋማቸው የጸኑ ጸንተው ቀጥለዋል። አሁንም እያስተማሩ አሉ። ለምሳሌ ያነሳኸውን እንግዲህ ደጋግመን ስሙን የምናነሳው ሐዋርያ ዘላለም በሚዲያ ወጥቶ ይቅርታ፣ አንተም ራሱ አንድ ጊዜ interview ስታደርገው በዚህ ትምህርት የተጎዱ እኔም ተጎድቻለሁ፣ የተጎዱ ካሉ ደግሞ ይቅርታ ጠይቃለሁ ሲል ሰምቼዋለሁ። እና okay እንደዛ ከሆነ ይሄ የአቋም መግለጫ በጽሁፍ ነው የተበተነውና እሱም ደግሞ ይህንን ነገር ተከትሎ አስተካክያለሁ ብሎ በጽሁፍ ቢሰጠን I think ህብረቱ ይህንን honor ያደርጋል፣ አክብሮ እንትን ያደርጋል ማለት ነው። በዚህ መልክ ህብረቱ በሚዲያና በጽሁፍ ያሰራጨውን አቋም እኔም ራሴን አይቻለሁ፣ አስተምህሮዬን ፈትሻለሁ፣ ልምምዴን ፈትሻለሁ፣ ስለዚህ አስተካክላለሁ የሚል ህብረት ውስጥ እንዳሉት ቤተ እምነቶች አብሮ ለማገልገል ፈቃደኛ የሆነ ሰው በዚህ መልክ approach ማድረግ formal በሆነ መንገድ በተቆራረጡ ጽሁፎችና social media ላይ በሚደረጉ ነገሮች እሱ አቋም ለውጥ አድርጓል ምናምን ብለን ህዝባችን እንደገና አሳልፈን የምንሰጥበት ሁኔታ መፈጠር የለበትም ነው።
formal በሆነ ቪዲዮዎች፣
እሱን ነው ማስተካከል የሚያስፈልገው ባይ ነኝ። ሁለተኛ ያነሳው በሊሊ ኮንሰርት ላይ ሚሊኒየም አዳራሽ የፕሮግራሙ ባለቤት አብያተ ክርስቲያናት ህብረት አይደለም፣ አልነበረም።
አልነበረም።
ግን ያንን ፕሮግራም ያዘጋጁት ወገኖች የህብረቱ ተባባሪ አባልና ወይም አባል የሆኑ አጋር የሆኑ መሪዎች ናቸው ያስተባበሩት። አሁን እኮ ህብረቱ ከ700 በላይ ministry ዎችና ቤተ እምነቶችን በጥላ ስር ይዟል። Umbrella ነው ከ700 በላይ እና 700 በላይ የሆኑ ministry ዎችና ቤተ እምነቶች ህብረቱ ውስጥ አሉ ማለት ፓስተር ጻድቁ አብዶ የነዚህ ሁሉ ministry ዎችና ቤተ እምነቶች ፕሬዚዳንት ናቸው። ይቅርታ፣ እኚህ ሰው እነዚህ አባል የሆኑ ቤተ እምነቶች በሚያዘጋጇቸው event ኦች ላይ ተጋባዥ ፕሬዚዳንት ሆነው መክፈቻ ንግግር ያደርጋሉ፣ ያበረታታሉ፣ ያስተምራሉ። የህብረቱ አጋር አባል የሆነ አንድ ቤተ እምነት ከሊሊ ጋራ፣ ዘማሪት ሊሊ ጋራ ኮንሰርት አዘጋጀ። እዛ መክፈቻ ላይ ፓስተር ጻድቁ ተገኙ። እነኛ ሰዎች ግን ሁሉንም የጋበዟቸውን እንግዶች ስንመለከት የህብረቱ አባል ቤተ እምነቶችና ተባባሪ አባል የሆኑ መሪዎችንና አገልጋዮችን አይደለም የጠሩት። ቅድም ያነሳቸው የተለያዩ የህብረቱ አባል ያልሆኑ ወገኖች ሁሉ ተጠርተዋል። ሊሊ እንግዶች ናቸው። ስለዚህ የኬክ ቆረሳ ይሁን የዳቦ ቆረሳው መርሃ ግብር ሲካሄድ ያው እንደ ቅደም ተከተሉ፣ እንደ ፕሮቶኮሉ ነው ወደ መድረክ ሰዎች የሚጠሩት። I think ፓስተር ጻድቁ ቀድመው ተጠሩ መሰለኝ። ከዛ በኋላ ሌሎች ወገኖችም አብረው celebrate እንዲያደርጉ ተጠሩ። ያ የህብረቱ ፕሮግራም አይደለም፣ ወይም ደግሞ ፓስተር ጻድቁ የጋበዟቸው ለዛ ceremony የጠሯቸው አገልጋዮች አይደለም ያጀቧቸው። ያ ነው የሆነው። ያ ሲሆን ስህተት አለው ወይ? የለውም። እኛ እኮ ከነዚህ ወገኖች ጋራ እነሱን አትንካ፣ ስማቸውን አትጥራ፣ ከነሱ ጋራ ማህበራዊ ትስስር አይኑርህ የሚል እንትን አይደለም ያለን እና እንገናኛለን በተለያዩ መድረኮች ከነዚህ ወገኖች ጋር ተጫውተን ተቀላልደን፣ እነሱም በባህሪያቸው አገልግሎታቸውን ይቀጥላሉ። እኛም ደግሞ እንደ ባህሪያችን በወንጌላውያን አብያተ ክርስቲያናት እናገለግላለን።
ከዚሁ ሳንወጣ የአብያተ ክርስቲያናት ህብረት ያው በቀጣይም የተለያዩ ትምህርቶችን፣ የስህተት ትምህርቶችና ልምምዶችን አጥንቶ ይፋ እንደሚያደርግ እንጠብቃለን። እንደው ይፋ ከተደረጉ በኋላ ግለሰቦቹ ጋም የውግዘት መግለጫው ደርሶ ስሜት ይፈጥራል። Positive ም negative ም ስሜት ሊፈጥር ይችላል። ከዛ በኋላ እንደው አንተ ባልከው መንገድ እነኚህ ግለሰቦች ቢቀርቡና ከዚህ ትምህርት ተመልሰናል፣ አስተካክለናል፣ ጥፋታችን ገብቶናል ብለው formal በሆነ ደብዳቤ ቢጠይቁ የአብያተ ክርስቲያናት ህብረት እነኚህን ግለሰቦች እንደገና የሚያቅፍበት፣ ወደ ህብረቱ የሚያስገባበት፣ አብሮ ለመስራት የሚተባበርበት የራሱ አካሄድ አለው ወይ? ቴዎሎጂ ኮሚሽኑ አስቀድሞ የተሳሳተውን ትምህርት እንዳጠና ሁሉ እነኚህ ግለሰቦች መመለሳቸውን cross check የሚያደርግበት፣ አገልግሎታቸውን የሚገመገምበት፣ ትምህርታቸውን የሚገመግምበት ተያያዥ የሆነ ነገር አለ ወይ? ከቀደመው የውግዘት ስራው ጋር ተያያዥ ስራ አለ ወይ ነው ወይስ አንዴ ያ team ትምህርቱን አጠና፣ ከዛ ወገዘ፣ ከዛ ተበትኗል ብለን እናስብ ነው? ቀጣይ ስራዎችን ለመስራት ህብረት ውስጥ አለ ወይ? ያ አሁን ያወገዘው team አለ ወይ አሁን?
ጥሩ ጥሩ ሀሳብ ነው ያነሳው። እኛ የ32ኛው የህብረቱ ጠቅላላ ጉባኤ ያወጣውን ያን የአቋም መግለጫ አውጥተን እዛው ላይ stuck አላደረግንም። አንዳንድ ጊዜ ያው ታያለህ ብዬ አስባለሁ ጆንሰን፣ እንደምታውቀው ህብረቱ አካባቢ ሩቅ አይደለህም። የህብረቱ አቋሞች በፕሬዚዳንቱ በኩል በሚዲያ ሲተላለፉ የምትሰማበት ሁኔታዎች ይኖራሉ። Even ከልምምድና ከአስተምህሮ ጋር ተያይዞ ማለት ነው። እና ፕሬዚዳንታችን የሆነ ራሳቸው አፍልቀው እንትን የሚያደርጉት አይደለም። አንዳንዱ በቦርድ ይሁንታ የተሰጡ መግለጫዎች ነው የሚሆኑት። So በየጊዜው እነዚህን ነገሮች እየፈተሽን የምንሄድበት ሁኔታ አለን ማለት ነው። ስለዚህ አልቆምም ማለት ነው፣ እየቀጠለ ነው ያለው። እነዛ አጥኚ ወገኖች ስነ መለኮቱ ላይ ያሉ አሁንም አሉ ወይም እንደምታውቀው በጣም በተለያየ አገልግሎትና እንቅስቃሴያቸው በጣም የሚባክኑ ሰዎች ነበሩ በወቅቱ የነበሩት። ከዛ በኋላ ደግሞ ሌሎች ተተክተው እንደየሁኔታው እነዚህን ስራዎች እየሰሩ የቀጠሉበት ሁኔታ አለ። በቅርብ ጊዜም ራሱ I think አንተም ያለህበት ይመስለኛል፣ እርግጠኛ አይደለሁም። ኤገስት አካባቢ ያሉ ከስነ መለኮት ከአስተምህሮና ልምምድ ጋር ተያይዘው አንዳንድ ከህብረቱ ጋራ ህብረት ፈጥሮ ወይም ደግሞ ተባባሪ ሆነው የተጠኑ ጥናቶችን ለህዝብ ያደረሱ ወገኖች አሉና አለ ማለት ነው። እንቅስቃሴው አለ። አሁንም በንቃት የምንከታተለው ስራና አገልግሎታችን ነው።
መልካም። በቅርብ የ50ኛ የምስረታ በዓላችሁን አክብራችኋል። አድዋ አዳራሽ፣ መታሰቢያ አዳራሽ፣ እና በዛ አዳራሽ ላይ አንድ ያየሁት በጣም ተስፋ ሰጪ የሚማርክ ነገር የ10 ዓመት ፍኖተ ካርታ የሚል የህብረቱ ፕሮግራም ነው። በዋናነት ምንድን ነው target አድርጎ ይህ ፍኖተ ካርታ ፕላን የሚሰራው?
Yeah፣ እኔ ቅድም እንደነገርኩህ ወደ ህብረቱ ሙሉ ጊዜ አገልጋይ ወይም staff ሆኜ የመጣሁት የዛሬ 3 ዓመት አካባቢ ነው። ከዛ በፊት በህብረቱ ውስጥ በስራ አመራር ቦርድ እና በተለያዩ volunteer እያደረግኩ ያገለገልኩበት አገልግሎት ነው የነበረው። ወደ ህብረቱ ይህንን department ዳይሬክተር ሆኜ እንዳገለግል ወስነው ሲጋብዙኝ እንደነገርኩህ ትንሽ ጥናት ነገር ለማጥናት ሞከርኩኝና ያለንበትን አጠቃላይ ነባራዊ ሁኔታ ለማየት ለመቃኘት ሞከርኩኝ እና ያሉን ክፍተቶች የት አካባቢ ናቸው ብዬ ሳስብ ሳይ የህይወት ጥራት አካባቢ ቅድም አንተም አንስተኸዋል። ከሚሊኒየሙ በኋላ ያለው ብዥታ በጣም ሰፊ ስለሆነ የወንጌላውያኑ ማህበረሰብ የህይወት ጥራት በጣም ጥያቄ ውስጥ የገባ ነው የነበረው። ከዛ ሲያልፍ ደግሞ መንፈሳዊ መነቃቃቱ ራሱ artificial የሆነ ቁሳቁስ ላይ የተመሰረተ፣ የሆነ ዘይት ሲነካው የሚጮህ፣ የሆነ ጨርቅ ሲነካው የሚፈወስ አይነት ማህበረሰብ እንጂ ይሄንን መጽሐፍ ቅዱሳዊ የሆነውን ይሄ እግዚአብሔር ቃል ብቻውን ይሰራል ብሎ
የወጣ እምነቱን በቃሉ ላይ ያደረገ አይደለም።
አይደለም። አዎ፣ ይሄ የእግዚአብሔር ቃል እንደምታውቀው ምንም ደጋፊ ሳያስፈልገው ብቻውን መቆም የሚችል ነው። ብቻውን የሚፈውስ ነው። ብቻውን የጠፋውን ሰው ወደ ህይወት የሚያመጣ ነው። ብቻውን የሚያድን፣ ምንም ምንም value add ሳይደረግበት፣ የተጸለየ ውሃ፣ የተጸለየ ዘይት፣ የተጸለየ ጨርቅ ሳያስፈልገው ማለት ነው። So በዚህ በእግዚአብሔር ቃል የታነጸ የተነቃቃ መንፈሳዊ ማህበረሰብ ያስፈልገናል። ስለዚህ መንፈሳዊ መነቃቃትንም የእግዚአብሔር ቃልን መሰረት ያደረገ፣ ክርስቶስን ማዕከል ያደረገ፣ በመንፈስ ቅዱስ የተቃኘ አገልግሎትና ህይወት እንዲኖረን በዛ ዙሪያ መከርኩበት፣ ጸለይኩ። ሶስተኛው ያየሁት area እንግዲህ ነግሬሃለሁ፣ ደቀ መዝሙር የማድረግ ወይም ደግሞ የህይወት ጥራት ላይ ያለን የተነቃቃ ማህበረሰባችንን በእግዚአብሔር ቃል ሳይሆን በቁሳቁስ ላይ አምጥተን አንጠልጥለነዋል። ሶስተኛው ደግሞ እንደ ሀገር ደግሞ ምንድን ነው ወንጌላውያኑ contribute የሚያደርጉት የሚለውን ሀሳብም ደግሞ ለማየት ከሰላም አንጻር ብዙ የውጭ ዜናዎችን እናያለን። የውጭ ዜጎች ይመጣሉ፣ እናገኛለን። የእናንተ ያላችሁበት ሁኔታ በጣም fragile ነው፣ እንደው አሳሳቢ ነው ምናምን ይሉናል። ስለዚህ እኛ ሌላ ሀገር የለንም፣ ያለችን ኢትዮጵያ የምትባል አንድ ሀገር ነች። ስለዚህ ወንጌልን የምንሰብከው ሰላም ሲሆን ጥሩ ይሆንልናል ማለት ወንጌላችንም የሰላም ወንጌል ስለሆነ ማለት ነው። ስለዚህ እንደ ወንጌላውያን ማህበረሰብ ለሰላም contribute ማድረግ አለብን። ምን ላይ ትኩረት እናድርግ? እርቅ ላይ፣ ይቅርታ ላይ። ስለዚህ revival ያስፈልገናል። Reformed መሆን አለብን። እንደገና ደግሞ reconciled የሆነ society፣ የተነቃቃ፣ እንደገና የህይወት ጥራቱ ላይ በጣም ተሐድሶን የሚቀበል፣ ለእርቅ ደግሞ ዝግጁ የሆነ ማህበረሰብን መፍጠር አለብን ብለን እነዚህ ሶስቱን መረጥንና በሚቀጥሉት 10 ዓመታት እነዚህ ላይ ትኩረት አድርገን እንስራ የሚል proposal ይዤ ቀረብኩ። ለቦርድ አቀረብኩኝ። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ስራ አመራር ቦርድና ፕሬዚዳንቱ ይሁንታቸውን ሰጡ። ለዚህ የሚያስፈልገን በየዓመቱ ከተቻለ ሰፋ ያለ የቤተ ክርስቲያን መሪ የሚገኝበት ዓመታዊ የአገልጋዮችና የመሪዎች ጉባኤ ያስፈልገናል። እሱንም ተቀበሉ። ያለፉትን 4 ዓመታት የጀመርነው በግራንድ ኤሊያና ሆቴል ነበረ። እስከ 1500 የሚደርሱ ሰዎች፣ በኋላ ላይ ወደ 3000 አካባቢ የሚደርስ ሚሊኒየም አዳራሽ ላይ፣ ያለፉትን 2 ዓመታት ደግሞ አድዋ ላይ እንደዚህ ወደ 3000 የሚደርሱ መሪዎችን ጠርተን ለ3 ቀን ማስታጠቅ አለብን። ይሄ ነው roadmap ኣችን። እነዚህን የሚቀጥሉት 10 ዓመታት ከወንጌል ስርጭት አንጻር፣ ከደቀ መዝሙር ማድረግ አንጻርና ከሰላም አንጻር ወሬዎቻችን እዚህ ላይ focus ማድረግ አለባቸው ብለን ነው። የ50ኛ ዓመቱ በአጋጣሚ በመሪዎቹ ጉባኤ ላይ ስለተንጸባረቀ ስለተገናኘ የመክፈቻውን ጉባኤ አካሄድን እንጂ grand የሆነው ወደፊት በሚቀጥለው ዓመት ጌታ ይፈቅድና ብንኖር በ2018 ነው ትክክለኛው የህብረቱ 50ኛ ዓመት Closing ሆኖልን እንትን የምናደርገው። በዚህ አንድ ዓመት ውስጥ ግን እነዚህን አሁን ያነሳናቸውን አገልግሎቶች እናገለግላለን። የምናገለግለው በወንጌል ያልተደረሱት ማህበረሰቦች በወንጌል እንዲደርሱ የወንጌል ተልእኮ አገልግሎት እንዲኖር አንስተናል። የ focus ኣችን አንዱ ኮንፈረንሱ ላይ እንደውም ትዝ የሚልህ ከሆነ በወንጌል
Plant የተደረጉ remote area ላይ
የሚደረጉ remote ላይ unreached people groups የምንላቸው አሉ። Unreached people group ኦቻችን በወንጌል መደረስ አለባቸው። ስለዚህ ቤተ እምነቶች አሁን ከተማ ውስጥ ያለውም አገልግሎት በቂ ነው በሚል እሳቤ ሳይሆን at least ከተማ ውስጥ ያለውን ማህበረሰብ የምንደርሰውን አቅም ትንሽ ሸረፍ አድርገን በወንጌል ያልተደረሰውን ማህበረሰብ እንድንደርስ እንደዛ አይነት assignment ኦች ተከፋፍለን ነው እንግዲህ ለመለያየት የበቃ ነው ማለት ነው።
ፓስተር ደሬ፣ እንደው በዚህ አገልግሎትህ በጣም risk ም ትወስዳለህ እንደምሰማው ከሆነ ከዚህ መቀሌ ድረስ remote area ዎች ድረስ መኪና እየነዳ ነው የምትሄደው፣ በ plane ም አትሄድም። የሀገሪቷ ሁኔታ ደግሞ አሁን የተረጋጋ ሁኔታ ውስጥ አይደለም ያለው እና እንዴት ነው እነኝን risk ኦች ወስደህ ይህንን አገልግሎት እያገለገልክ ያለው? ያጋጠመስ ነገር የለም ወይ? ቤተሰብ አለ፣ ልጆች አሉ። እንደው መኪና እየነዳ ከአዲስ አበባ ስትወጣ እንደው ባርባራ አይልህም? የሆነ ፍርሃት ነገር አይጫንህም? ይሄ ድፍረት ከየት መጣ? እነኝን risk ኦች ልትወስድ የቻልክበት ምክንያት ምንድን ነው?
ያ እንግዲህ ወደ እኔ በዚህ በወንጌል ስርጭት እና በወንጌል ተልእኮ አገልግሎት ዙሪያ በምታነሳልኝ በትንሹ ያለፉትን 17 ዓመታት በተለያዩ ከተሞችና ገጠራማ፣ በተለይ ደግሞ ገጠሩን ማህበረሰብ በጣም ወዳለሁ። እኔም ያው ከገጠር የአርሶ አደር ልጅ ነኝ። ከገጠር ነው እድገቴም ውልደቴም። እነሱ ጋር ለወንጌል የመድረስ እድሉ ጠባብ ነው ብዬ ስለማስብ ያለፉትን especially ያለፉትን 17 ዓመታት በትንሹ በዓመት በወር አንድ ጊዜ ወይም ደግሞ ከተቻለ ሁለት ጊዜ ወጥተን አንድ crew አለን። ራሳችን እግዚአብሔር ያገጣጠመንና ህብረት የፈጠርንበት የአገልግሎት team አለን፣ ህብረት አለን። ተያይዘን ወጥተን እናገለግላለን እና ያንን አገልግሎት ስናገለግል የገጠሙን ብዙ ነገሮች አሉ። ግን ወንጌል በባህሪው በምቹ ሰዓት ብቻ አይደለም የምታገለግለው እና በእነዚህ 17 ዓመታት ውስጥ መንገድ የተዘጋበት፣ ደህንነቱ አስጊ የሆነ፣ ድንገት ወጥተን መመለስ ያቃተን አቅቶን ሳምንታት የቆየንበት አጋጣሚዎች ነበሩ። እንዳልከውም ደግሞ እኔ በአውሮፕላን አይደለም የምንጓዘው፣ ቁጥራችን በዛ ስለሚል ለአውሮፕላንም የምንከፍለው ክፍያ የለንም። ግን እኔ አሁን የምነዳው መኪና አለ። ያንን መኪና አንድ ሰው ነው ገዝቶ የሰጠኝ። ያ ሰው ይህንን አገልግሎት እንድንደግፍ ነው የሰጠን። So ራሴ ነዳለሁኝ። እንደምታውቀው ምንም ለማሽከርከር እግዚአብሔር ጤንነቱንም የተሟላ አድርጎ ስለሰጠን ነድተን እንሄዳለን። ጋምቤላ፣ ሞያሌ፣ ምስራቅም፣ ምዕራብም በየትኛውም ስፍራ እንሄዳለን።
እንደው የፈራህበት ጊዜ የለም?
ቤተሰቦቼ በተለይ ቤተሰቦቼ በተለይ በጣም ይጨነቃሉ።
የተጨነክበት ጊዜ?
ግን እኔ ጋር ያለው ጢም ያለ እምነት ምንድን ነው? ለወንጌል ብለህ በምትወጣው በምትሰማራው ስምሪት ውስጥ ለሚገጥምህ ነገር ኃላፊነቱን አንተ አይደለም የምትወስደው። ይሄ ማቴዎስ 28 ላይ ወደ ዓለም ሁሉ ሂዱ የሚለውን ጥቅስ ስትመለከት ሂዱ የምትለዋን ብቻ ነው። ስሄድስ ማነው አብሮኝ ያለው የሚለውን ታነሳዋለህ። መጨረሻ ላይ ከሆነ ቁጥር 20 ላይ ሁል ጊዜ እኔ ከእናንተ ጋር አለሁ አለ። ከሄዳችሁ ከሄድክ ነው አብሮነቱ የሚገለጠው። ስለዚህ ያ ጥቅስ በአግባቡ ገብቶኛል ብዬ አስባለሁ። እና የሚያስፈሩ ፕሮግራሞቻችን፣ ብዙ ጊዜ ፕሮግራሞቻችን የምናደርገው ስቴዲየም ላይ፣ ገበያ ላይ ወይም ደግሞ እንደዚህ ለ community ክፍት የሆነ area ላይ ነው የምናደርገው እና አንዳንዴ ተረብሾ ገና ሳይረጋጋ ነው ሄደን የምናደርገው። ያንን ኮንፈረንስ ስናደርግ፣ የወንጌል ስርጭት አገልግሎት ስናደርግ ንስሐ የሚገባው ህዝብ፣ የሚጸጸተው ህዝብ ቀላል አይደለም። ይሄ በተለይ አብያተ ክርስቲያናት መጥቼ ስለ እርቅና ስለ ይቅርታ ማውራት አለብን የሚለውን ሀሳብ ራሱ ያገኘሁት ከዛ ልምምድ የተነሳ ነው። ወንጌል ስንሰብክ ሰው በጸጸት ነው የሚመጣው። እኔ አሁን ማህበረሰቦችን ስም መጥራት አልፈልግም እንጂ በጣም ብዙ ተፈናቃይ አካባቢውን አጥለቅልቆት ባለበት ሁኔታ የምንቆርስለት ዳቦ የለንም፣ ግን የምናካፍለው ወንጌል ስለነበረን ሄደን ሰብከናል። በቃ በእጃቸው የጠፉ ሰዎችን ሲናገሩ ተጸጽተው እያለቀሱ ንስሐ ሲገቡ ምን ነው ይህንን ወንጌል ከዛ በፊት ሰምቼ ቢሆን ኖሮ ብለው የሚጸጸቱ ሰዎች ገጥመውን ያውቃሉ። እና ያንን ሳይ የቱንም ያህል መንገዱ አስቸጋሪ ቢሆን ወንጌልን ከማገልገል ወደኋላ ብለን አናውቅም። መኪኖቻችን ተሰባብረው ያውቃሉ፣ ተመትተው ያውቃሉ። በጣም የእግዚአብሔርንም የማዳን እጅ ያየሁበት አጋጣሚዎች ብዙ ናቸው። ድንጋይ ተወርውሮ ድንገት ስንሄድ መንገዱ ተዘግቶ እናገኘው፣ ወደፊትም የማትሄድበት ወደኋላ የማትመለስበት ጣብቂኝ ውስጥ ገብተን እናውቃለን። የሚገርመው እንደዛ አይነት ሁኔታ ውስጥ ስንሄድ እንደ መልአክ ሰዎችን እግዚአብሔር ይልክና ከዛው ከሰልፈኞቹ ከተቃዋሚዎቹ ውስጥ መጥተው ምንድን ናችሁ ብሎ ይጠይቃሉ። ስንነግራቸው እዛ ከፊት መኪና እያቃጠሉ የእኛን መኪና ደግሞ ተው ቆይ እነዚህም ብለው ከመንገድ አስወጥተው የሚያስመልጡ ሁኔታ አለ። ምናልባት እነዚህ ተቃዋሚ የሚባሉ ጫካ ያሉ ወገኖች ጋር የመከላከያ ሰራዊት ጦርነት ገጥሞ የገባንበት ሁኔታ አለ። ከዛ ይዘውን ጫካ ውስጥ ገብተን አድረን ሲረጋጋ ሞተራችንን አጥፍተን መኪና ውስጥ አድረን ጠብቀውን ሂዱ ወደ አገልግሎታችሁ አሁን መንገድ ተከፍቷል ብለው ከጫካ ወጥተን የሄድንበት ሁኔታ አለ።
የሚገርም ነው።
እና እነዚህ ያሉ ከደረሰብን ብለን ከምናወራው ይልቅ የደረሰልን የእግዚአብሔር ጣት ልነግርህ አልችልም።
አዎ፣ እግዚአብሔር ይመስገን።
ስለዚህ ለምን ወደኋላ እንላለን? እንደነገርኩህ ደግሞ ወንጌልን በምቹ ሰዓት ብቻ የምትሰብከው ከሆነ ወንጌል አይሆንም። ተርበህም ትሰብከዋለህ፣ ጠግበህም ትሰብከዋለህ። ሰላም በሌለበት ሁኔታ ውስጥ ስትሰብከው እንደውም ይሄ ወንጌል በጣም የሚደንቅ ተአምራትን የምትለማመድበት ሁኔታ ነው ያለው። እና ከኛ ደግሞ የበለጠ ብዙ ዋጋ የከፈሉ ወገኖች አሉ እዚህ ምድር ላይ።
ድንቅ ነው።
እና ይሄ መጽሐፍ በእነሱ እጅ በእነሱ ይሄ በጣም ዋጋ የተከፈለበት መጽሐፍ ነው። በእነሱ እጅ ያማረበት መጽሐፍ እኛ እጅ ላይ ሲደርስ ሊያስጠላብን አይገባም።
የአብያተ ክርስቲያናት ህብረት ከካውንስሉ ጋር እየሰራ ነው፣ የተወሰነ ህብረት እያደረገ ነው።
አዎ።
እና እንደው የአንድነት መጠኑ ወይም ገደቡ እስከምን ድረስ ነው? ህብረቱ ራሱ ፍጹም አንድነት አለው ብዬ አላስብም። እኔ በስማችን እኛ አንድ እንደሆንን በስማችን አንድ እንዲሆኑ የሚለው የአብያተ ክርስቲያናት ህብረት ሎጎ ህብረቱን የሚመጥን ነው ብዬ አላስብም። የግል አቋሜ ነው። ምክንያቱም ኢየሱስ እዛ ጋር የሚናገረው ፍጹም ስለሆነ አንድነት ነው። በአብና በወልድ መካከል ያለው አንድነት ፍጹም የሆነ አንድነት ነው። ፍጹም የሆነ መናበብ ያለበት፣ ፍጹም የሆነ የአሰራር አንድነት ያለበት፣ ፍጹም የሆነ የዓላማ የተልእኮ አንድነት ያለበት ነው። በአብና በወልድ መካከል የእውቀት ልዩነት እንኳን የለም። የፍቃድ ልዩነት የለም። ወልድ ፍቃዱን ለአብ ሙሉ ለሙሉ ሰሚት እንዳደረገና እንደተሆነ የምታየው። ይህንን የሚመስል አንድነት የአብያተ ክርስቲያናት ህብረት በራሱ በራሱ ግዛት ውስጥ መፍጠር ይችላል የሚል እምነት የለኝም። ምክንያቱም የተለያዩ denomination ኦችን የያዘው የተለያየ አይነት አስተምህሮ አላቸው። ፔንቴኮስታል አሉ፣ ደግሞ evangelical አሉ፣
ሉትራኖች አሉ፣ ሜኖናይቶች አሉ፣ ካሪዝማቲኮች አሉ።
ሉትራኖች አሉ። አቻችላችሁ ነው የምትሄዱት እና ፍጹም የሆነ አንድነትን ማምጣት አይችልም በራሱ ህብረቱ። ገደብ አለው፣ አንድነቱ ገደብ አለው።
Common ground ኦች ላይ ተመስርተን ነው ህብረት እያደረግን ያለ ነው።
ለአጥቢያዎች common ground ጥሩ ብላል። መሰረታዊያን የሚባሉ ትምህርቶች የተስማማችሁባቸው ትምህርቶች አሉ።
አዎ፣ የተስማማንባቸው ናቸው።
በእነኛ ላይ ተመስርታችሁን አንድነት የማትነኳቸው አሉ ማለት ነው።
አሉ አሉ አሉ።
የማይነኩ አስተምህሮች ለራሳቸው ለቤተ እምነቶቹ የምትተዋቸው አሉ።
አዎ፣ የምንተዋቸው አሉ አሉ አለ
ፍጹም የሆነ አንድነት እንደሌለ የራሱ በቂ ማስረጃ ነው።
አይደለም አይደለም።
ህብረት በምታደርጉበት፣ አንድ በምትሆኑበት፣ አብራችሁ በምትቆሙበት ደግሞ አብራችሁ ትቆማላችሁ።
አዎ
ካውንስሉ ደግሞ በውስጡ የያዘው ለየት ያለ ስብስብ ነው።
አዎ።
አብያተ ክርስቲያናት ከያዘውም ስብስብ ለየት የሚል በእምነት እንቅስቃሴ ውስጥ ያሉ ቤተ እምነቶችን እናንተ አሁን አልያዛችሁም፣ አላቀፋችሁም። አንዳንዶቹ እንደውም ሲታረሙ ወይ ይታረማሉ በሚል ምናልባት ተባባሪ አባል አድርጋችሁ እንደሆነ ብዙ አላቅም፣
አይ ትተውንም ይሄዱ አሉ።
አልመች ብሏቸው።
አዎ።
So ይሄኛው ህብረት ደግሞ የተለያየ መልክ ያላቸው ሰዎች ሰብስቧል፣ ቤተ እምነቶች ሰብስቧል።
Okay።
እንግዲህ ህብረት እያደረጋችሁ ያላችሁት ከዚህ ተቋም ጋር ነው እና አንድነታችሁ በምን ገደብ ነው? የአንድነታችሁ መሰረትስ ምንድን ነው? እንደው clarity ለመፍጠር የተወሰነ ነጥብ ታነሳልንና የመጨረሻ መልእክት ነግረን።
አዎ። እሺ፣ ያ ይሄ ጥያቄ ጆንሰን ብዙ ሰዎች ናቸው የሚጠይቁኝ በሄድኩበት ሀገር ውስጥም ከሀገር ውጭም ባለ በቃ ባገኙኝ ሰዓት የሚነሳ ጥያቄ ነው። አሁን አንተ ያነሳህልኝና ብዙ በዚህ area የዳበረ እውቀት ኖሮኝ መልስ እሰጣለሁ ብዬ confidence የለኝም። ብዙ ያልገባኝም ነገር ስላለ ማለት ነው። ያልገባኝ ስልህ አሁን ያነሳሃቸው በተለይ ከህብረት አንጻር የምትናገረው ነገር አለ። የእኔ ደግሞ እምነት ህብረት አይደለም። ከ council ኡ ጋር ያለን ግንኙነት አብሮነት የህብረትነት ግንኙነት አይደለም። እንደምታውቀው ከስያሜውም የኢትዮጵያ ወንጌል አማኞች council ነው። እንግዲህ council ን በተለያየ መንገድ term ኡን ቃሉን መፍታት ያስፈልጋል እና እንግዲህ council የሚለው ምክር ቤት ወደሚለው ያመዝናል። ምክር ቤቶች ደግሞ የምክክር መድረኮች ናቸው። የተለያዩ አቋም ያላቸው የማህበረሰብ ክፍሎች የሚጠለሉበት ተቋም ነው። የሚቀበል፣ የሚቃወም፣ በአስተምህሮም በልምምድ የሚመሳሰል፣ የማይመሳሰል ተቋማት የተጠለሉበት ምክር ቤት ነው ማለት ነው። የኛ ህብረት ደግሞ ከስያሜውም እንደው ከሙሉ ድካሙ ቅድም ያነሳሃቸው እናንተም ራሱ ኢየሱስ የጸለየውን ጸሎት የሚመልስ ተቋም አይደለም ብለሃል። ላይሆን ይችላል፣ ግን ከነሙሉ ድካሙ ህብረት ነው የኛ። በጣም በመከባበር ላይ በመቻቻል ላይ የተመሰረተ ህብረት ነው። ለምሳሌ በህብረት ውስጥ የማስታውሰው የተወሰኑ የህብረቱ አባል ቤተ እምነቶች ከውጭ ሀገር አንድ አገልጋይ መጋበዝ ፈለጉ። አንድ ወቅት ላይ እኔ በዛ ወቅት የህብረቱ ቦርድ ሆኜ የማገለግልበት ሰዓት ነው እና አጀንዳ ሆኖ ቀረበ። አገልጋይ እከሌ መጥቶ አደባባይ ላይ እንዲያገለግለን እንፈልጋለን ተብሎ ቀረበ። ማን ነው ይሄ ሰው ተብሎ ጥናት ተደረገ። ሲጠና በህብረት ውስጥ ካሉ ቤተ እምነቶች የተወሰኑት የማይቀበሉት ሰው ነው። ፔንቴኮስታሎቹ ወይም ካሪዝማቲኮቹ በጣም ደስ ብሏቸው እሱንማ የማይቀበል ሰው የለም ብለው ነው ያቀረቡት። ኢቫንጀሊካሎቹ፣ ሉትራኖቹ፣ ሜኖናይቶቹ ቅድም ያነሳቸው ቅሬታ አቀረቡ። አይሆንም አሉ። ተመከረበት። ሁለት ሶስት ጊዜ በስብሰባ ተነሳና ተመከረበት። እዛ ያቀረብነው ምንድነው? እሱ መጥቶ ያ የተባለው ተጋባዥ አገልጋይ መጥቶ የሚያገለግለው ግፋ ቢል ለ5 ቀን ለአንድ ሳምንት ነው የሚቆየው። እነዚህ ደግሞ አብረውን የኖሩ ናቸው። ስለዚህ 5 ቀን መጥቶ የሚያገለግለው አገልጋይ ከሚሰጠን ጥቅም ይልቅ አብረውን ያሉት ቤተ እምነቶች ጥቅም ይበልጣል። So የእኛን ህብረት የሚያናጋ ከሆነ ይቅርብን አሉ ጋባዦቹ። ያ ሰው መጥቶ አገልግሏል። ያገለገለው ግን በሌሎች ከህብረቱ ውጭ ባሉ ወገኖች ነው መጥቶ እዚህ አገልግሎ የሄደው። በመቻቻል ላይ common በሆኑ የጋራ በሆኑ እሴቶቻችን ላይ ተመስርተን ህብረት የምናደርግበትና የክርስቶስን አካል የምንገነባለን። ከነሙሉ ድካማችን እኛ የክርስቶስ አካልን ህብረት እናደርጋለን። ወደ council ኡ ጋር ስንመጣ ግን council ኡን በአባልነት የተቀላቀልነው ተቋም እንጂ በህብረትነት የተቀላቀልነው ተቋም አይደለም። Council ኡ ሲመሰረት በምስረታው ጊዜ እንግዲህ ብዙ ሰዎች ከምስረታው ጀምሮ ነበርኩ ይላሉ። እንግዲህ እኔም ነበርኩ እንዳጋጣሚ ሆኖ እና በምስረታው ሰዓት ምስረታው defect ነበረው። ለምሳሌ council ኡ ሲቋቋም ነባር የሆኑ ተቋማት እነማን ናቸው፣ እነሱን መሰረት አድርገን ሪፎርም አድርገን እናቋቁም የሚል ሀሳብ አልነበረውም። ምክር ቤት ስለነበረ ከአብያተ ክርስቲያናት ውጭ የነበሩ በርካታ ህብረቶችና ቤተ እምነቶች ስለነበሩ ለነሱ ሁሉ ጥላ እንዲሆን umbrella እንዲሆን የተቋቋመ ተቋም ነው። ስለዚህ ህብረት ያደረግንበት ሳይሆን አባል ያደረግንበት ነው። ደግሞ አባል ስንሆን ህጋዊ ከለላም የሚሰጥ ተቋም ነው። እንደኔ እምነት እንደ ደረጀ council ኡ የሚያዘጋጀው መንፈሳዊ ትምህርትና አስተምህሮ ኖሮ ከአስተምህሮ ለመጠቀም አባል የሆንበት ነው ብዬ አላምንም። ለመንፈሳዊ
ምንድን ነው የህብረቱ advantage አባል በመሆኑ?
አዎ።
ህጋዊ ከለላ ነው።
ህጋዊ ከለላ።
ህጋዊ ከለላ ነው። ስለዚህ ህጋዊ ከለላ ማንኛውም የወንጌላውያን ማህበረሰብ የሚያገኘው በ council ኡ በኩል ነው። በ council ኡ በኩል ነው። አሁን ብዙ ሰዎች ሁለት መንፈሳዊ ተቋም ያለ ይመስላቸዋል።
የምክክር መድረኩስ እንደው የምንጠቀምበት ነገር ይኖራል? Advantage አብያተ ክርስቲያናት ህብረት የራሱ advantage ይኖረዋል።
ይኖራል።
ቅድም ካነሳነው ከስህተት ትምህርትና ልምምድ አንጻር ድምፁን የሚያሰማበት፣ ተጽዕኖ የሚያደርግበት፣ የሚሞግትበት፣ ሀሳቦችን የሚያቀርብበት፣ ይሄ ልክ አይደለም፣ ይሄ ይስተካከል የሚልበት እድል ይኖረዋል። ያ እድል ካለው ያንን እድልም ለመጠቀም አባል መሆን ትክክል ነው ብዬ አምናለሁ።
ካስፈለገ እድል ይኖረዋል ጆንሰን። ካስፈለገ የህብረቱን ትምህርትና ወይም ደግሞ value ዎች እስቲ እንማማርበት ብለው ወስደው ህብረቱ ለማስተማር ከፈለገ council ውስጥ ያሉ፣ አሁን በነገራችን ላይ እሱን brief ማድረግ ያስፈልጋል። ብዙ ሰዎች የሚመስላቸው አንድ council የሚባል ተቋምና ወንጌላውያን አብያተ ክርስቲያናት የሚባል ተቋም ያለን የሚመስላቸው አይደለም። እንደዛ አይደለም። ወንጌላውያን አብያተ ክርስቲያናት አንድ body ነው። Council ውስጥ ካሉት member ኦች አንድ አካል ነው እንጂ council ኡ በአሁኑ ሰዓት 14 አባላት አሉት።
ህብረቶች አሉ።
አዎ፣ ስድስት ቤተ እምነቶችና ስምንት ህብረቶች አሉ። ሁሉም የየራሳቸው የሆነ መልክ ነው ያላቸው። ስድስት ቤተ እምነቶችና ስምንት ህብረቶች በጋራ የሚሳተፉበት ምክር ቤት ነው። የራሳቸው ልምምድ ያላቸው፣ የራሳቸው አስተምህሮ ያላቸው፣ የራሳቸው አቋም ያላቸው ህብረቶች እና ቤተ እምነቶች የሚሳተፉበት ምክር ቤት ነው እንጂ የ council ና የአብያተ ክርስቲያናት ሁለት ብቻ። አብያተ ክርስቲያናት ነባር ስለሆነ historical significance ኡም ተጽዕኖ ሰፊ ስለሆነ ተጽዕኖ ስለፈጠረበት ነው እንጂ የአብያተ ክርስቲያናት የሚነሳው ብቻ ሁለቱ ብቻ አይደለም። ስለዚህ እዛ አባል ሲሆን ህጋዊ ከለላ ነው ያገኘው። ህጋዊ ከለላ በአሁኑ ሰዓት የኢፌዴሪ ህገ መንግስት ለመንፈሳዊ ተቋማት ለወንጌላውያኑ ማህበረሰብ ፈቃድ የሚሰጠው በ council ኡ እና በ council ኡ channel ብቻ ነው። ስለዚህ ጤናማ አስተምሮ የሚያስተምረውም የማያስተምረውም licensed የሚሆነው ህጋዊ እውቅና የሚያገኘው ከ council ኡ ነው። ስለ አስተምህሮ አይደለም፣ ስለ ልምምድ አይደለም council ኡ ጋር የመጣ ነው። Council ውስጥ ያሉት ህብረቶችና ቤተ እምነቶች የራሳቸውን አስተምህሮች የሚያስተምሩበት የራሳቸው መድረክ አላቸው። Council ኡ ግን ሊያስተምረን አይችልም። እሱ የጋራችን ነው። እኔ member ኤን አስተምራለሁ። ወንጌላውያን አብያተ ክርስቲያናት ስር ያሉትን የምንመሳሰለው ላስተምር ላሰለጥን እችላለሁ።
ተጽዕኖ መፍጠር የሚችልበትም እድል የለውም።
የለውም፣ የለውም። እኛ እንደዚሁ መንገዶቻችንን ክፍት አድርገን እንትን ካላደረግን በስተቀር ምንም ተጽዕኖ የሚፈጥርበት ነገር የለም። እሱ ያቀረበው
ህብረቱ ትምህርቶችን ቢያርም፣ ልምምዶችን ቢያርም፣ ውግዘትን ቢያስተላልፍ ማውገዝ የሚችለው አባል በሆኑበት በሆኑ ቤተ እምነቶች ላይ ብቻ።
አሁን ለምሳሌ በአሁኑ ጊዜ ወንጌላውያን አብያተ ክርስቲያናት በጣም ትልቅ እፎይታ አግኝተናል። ይህንን እንደው በዚህ አጋጣሚ መናገር እፈልጋለሁ። Council ኡ ከተመሰረተ በኋላ፣ በአዋጅ ከተቋቋመ በኋላ ሁሉም እንደየመልኩ ተሰባሰበ። የ faith movement ኡን የሚያቀነቅኑ አንድ ላይ ናቸው። Charismatic ነን የሚሉት የሆነ ቦታ፣ የፔንቴኮስታል ነን የሚሉት ሌላ ቦታ፣ visionary ነን የሚሉት ሌላ ቦታ፣ የፍቅር ህብረት ምናምን ብለው በፊት focus ሁሉ የነበረው ወንጌላውያን አብያተ ክርስቲያናት ላይ ነበረ። አሁን ግን ከሚመስሏቸው ጋራ ሲደራጁ አሁን በርቀት ያሉ ሰዎች የሆነ ቤተ ክርስቲያን አገልጋይን ስም ይጠሩና ወይም ተቋሙን ይጠሩና አይ እሱ ወንጌላዊ አይደለም ይላሉ። ወንጌላውያን የሚባሉት እኛ ነን። ወንጌላውያን ስላልሆነ እነሱን ተዋቸው ይላሉ ማለት ነው። እኛ ጋር ይመጡ የነበሩ ክሶች፣ አቤቱታዎች አታርሙም ወይ፣ አትገስጹም ወይ፣ ዲሲፕሊን አታደርጉም ወይ የሚሉት ቆመውልናል፣ ቀንሶልናል። ስለዚህ እኛም በጥራት የራሳችንን ማህበረሰብ እየገነባን መጥተናል።
መጋቢ ደረጀ ታፈሰን በተመልካቾች ስም እጅግ አድርጌ አመሰግናለሁ። ዛሬ ያደረግነውን ውይይት በዚህ እናበቃለን። በቀጣይም እንደዚሁ ሀሳቦችን አንስተን የምንወያይ ይሆናል። እግዚአብሔር ይባርክህ። አመሰግናለሁ።
ይህም ዛሬ እንግዳ አድርገህ ስለጋበዝከኝ ስለዚህ ውይይትም በጣም አመሰግናለሁ። አመሰግናለሁ።